ሰላም የእዮሃ ሚዲያ ቤተሰቦች እንደምን አላችሁ? ሰሞኑን በማህበራዊ ሚዲያ በሐዋሳ ከተማ የተንሰራፋ የመጣውን የሴቶች ጠለፋን የሚያሳይ መረጃ ተለቆ ነበር። እኛም መረጃውን አጣርተን ለእንደዚህ አይነቱ ተግባር ገፈት ቀማሽ የሆኑ እህቶቻችንን በስልክ አነጋግረናቸዋል። አብራችሁን ሁኑ።
እኔ የገጠመኝ ነገር በኮቪድ ወቅት ከግቢ ተማሪ ነኝና እንትን ነው፣ በኮቪድ ወቅት ሁላችንም ቤት ነበርን፣ ትምህርት አልነበረም። ስለዚህ ከቤተሰብ ጋር ነበርኩኝ እኔ። ከዛ በኋላ ሰፈር የነበርንበት ሰፈር ሐዋሳ ከከተማ ወጣ ያለ ነበር፣ ሐዋሳ ዙሪያ ማለት ነው። እና እዛው እያለን እንትን ነው ስንወጣ ያው ቤተክርስቲያን የሆነ የምንፈልጋቸው ቦታዎች ምናምን እንወጣለን። እና የሆነ ጊዜ እንትን ነው ስልክ ምናምን ይደወልልኝ ነበር፣ ስልክ ይደወልልኝ ነበር፣ text ቴሌግራም ላይ ምናምን text እና ስልክ ይደወልልኝ ነበር። ከዛ የሆነ ሰው እንደዚህ ለፍቅር ምናምን እንደሚፈልገኝ ከዛ ደግሞ ሊያገባኝ እንደሚፈልግ ነገረኝ። እኔ ደግሞ የዛኔ ትምህርትም ላይ ስለነበርኩኝ የራሴን ሀሳብ ነገርኩት ማለት ነው። እና ልጁን ስለማላውቀው ከዛ እንትን ነው እንደማልፈልግ ምናምን፣ ከዛ ክር ሲል የዛች አይነት ነገር ሲኖር በቃ ፍቅረኛ አለኝ የምወደው ሰው አለኝ ምናምን ነገር አልኩት ማለት ነው። እንደዛ በሌላ ሰዎች ሲመክሩኝ ከዛ ዝቶብኝ ነበር።
ከዛ ምን እያለ ነበር የሚዝተው?
እና በቃ የኔ ብቻ ነው የምትሆኚው የትም አትሄጂም ምናምን ነገር ከዛ ሲል እኔ ደግሞ እንትን ለማለት ትምህርቴንም አሁን እንደሚሄድ እንደምጨርስ ምናምን እና ደግሞ ከዛ ሌላ ማድረግ ፈልገው እንደዚህ አላማ አይነት ነገር ከዛ አውርቼ ነበር መጀመሪያ። እና በዛ ምንም አልሰማ ስላለ ነው ጓደኛ አለኝ ብዬ ስለው እንዴትም አድርጌ ነው የምወስድሽ ነው የምትሆኚው ምናምን በሚል እንደዚህ አይነት ዛቻ ነበር የነበረው። ከዛ በኋላ እንትን አለ እኛ ሰፈር ላይ ለካ እኛ እዚህ ሰፈር ከገባን አልቆየንም ብዙ ከከተማ እዚህ ከመጣን ከተማ ላይ ከነበረው ሐዋሳ ከተማ ላይ ከነበረው ማለት ነው። እና በፊትም ለካ ሴቶች ልጆች ይጠለፉ ምናምን ነገር ነበር እንደዚህ ሲጠየቁ እምቢ ካሉ እና የሆነች የተመቸችው አይነት ልጅም ካለች እንደዛው ጠለፋ ነበርና ቀኑ እሑድ ነበረ። ቤተክርስቲያን ለመሄድ ወጣንና እኛም ቤተክርስቲያን እንሄድ ነበር ሁሌ ጊዜ እና የዛን ቀን እንደ ድንገት ወንድሜ ነበር ህፃን ወንድሜ ታመመና ከእናቴ ጋር ሆስፒታል ይዘነው ሄድን ማለት ነው። እና የዋልነው እኛ ሆስፒታል ነበር። ከዛ ለካ ቤተክርስቲያን መሄጃ መንገድ ላይ መኪና ባጃጅ ምናምን ይዞ ለሚባለው ለጠለፋ ተዘጋጅተው ነበር እነሱ ለካና ሌሎች ልጆች ጓደኞቼ ነበሩ እነሱን የሚያውቋቸው። ስለዚህ እንደዚህ እሷን ምናምን ነገር ሲሉ ሰምተው ስልክ ብዙ ጊዜ ሲደውሉልኝ ነበር። ሆስፒታል ነበርኩ ስልኬን አላየሁኝም እና ከዛ በቃ በጣም ፈርተው ምናምን እኛንም እንደዚህ እንትን ልንላት እንደሆነ ልናስመልጣት እንደሆነ ከታወቀ እኛንም ይመቱናል ምናምን ብለው ስልክ ለእናቴ ደውለውላት እሷም ስልኳን አታነሳም ነበር። ከዛ አንደኛው ቤት መጣ ማለት ነው። ቤት ሲመጣ ደግሞ እኛ ገና ከሆስፒታል እየመጣን ነበር። ከዛ ነገረኝ እንደዚህ። ከዛ ደንግጬ እኔም ሰፈር ቤትም ተረበሽን በጣም። የዛን ቀን ቤተክርስቲያን አልሄድኩኝም ነበር። የዛን ቀን ቀኑን ሙሉ እዛው ቆመው ዋሉ። ተስፋ ቆርጠው ነበር የሄዱት። እና ሰፈር የነበሩት ሰዎች ማለት ትንሽ አልነበሩም፣ 9 ምናምን ከዛ በላይ ሆናል።
ምን ያህል ነበሩ? ባጃጅ ይዘው ነው የጠበቁሽ?
አዎ ባጃጅ እና መኪና ነበረ ብለውኛል። ያላየሁም ሰዎች ናቸው ይዘው ነበሩ። እና ሰፈር ሰዎች ሰሙና እንደዚህ ከሆነ ልጅቷን ሌላ ቦታ ሄዳ ከግቢ ኮቪድ መልስ እረፍትም ስለነበር ኮምፒውተር class ጀምሮ ነበርና የጀመረችውንም class እስክትጨርስ ድረስ ሐዋሳ እዛው ከተማ ላይ ያሉ ሰዎች የምታውቋቸው ካሉ እዛ አስቀምጧት፣ እንደዚህ ከሆነ ምንም መፍትሄ የለውም ህግ ጋር መሄድ አይቻልም ምናምን ነገር አሉን። ስለዚህ ሌላ አማራጭ ስላልነበረ እናቴም ብቻዋን ነበረች። ስለዚህ ስለፈራች የምናውቃቸው ሰዎች ስለነበሩ እዛው ሄድኩኝ ማለት ነው ሐዋሳ መሀል ከተማ ላይ እና እዛ ነበረ ትንሽ ግቢ እስኪጠራ ድረስ የቆየሁት ማለት ነው።
ሌላ መፍትሄ የለም ብለው ሰዎች ስለሚያምኑ ማለት ነው።
ሌላ መፍትሄ አዎ የለም። ህግ ጋር ከተኬደም እንትን ነው ልጅቷ አንድ ጊዜ ተጠልፋ ከሆነ ልጅቷ እዛ ትኖራለች። ስለዚህ ልጅቷ እዛ ስላለች ቤተሰብ ምንም ማድረግ አይችልም። ሽማግሌ ይላካል፣ ከተቀበሉ ተቀበሉ ነው። ካልሆነ ግን እዛው ልጅቷ ትኖራለች እንጂ እንደዛ በህግ ምናምን መፍትሄ የለውም። ህግ ጋር አይሞከርም ተብሎ ሰፈርም የተለመደው ነገር በቃ ልጆች ናቸው ብዙ ጊዜ እንደውም የሚጠለፉት 7ኛ 8ኛ ክፍል የሚማሩ ሴቶች ናቸው። እና አንዴ ከተጠለፉ በቃ ቤተሰብ ምንም ነገር ማድረግ እንደማይችል አምኖ ነው የሚኖረው። እንትን ነው በህግ ከዚህ በፊት ድሮ ሞክረዋል ይመስለኛል እና መፍትሄ ሊገኝ ስላልቻለ ሽማግሌ እንደዚህ ምናምን ይባልና ነገሩ ይፈታል። ስለዚህ በእንደዛ ጭራሽ አይሞከርም አትሞክሩ ተባልን እና ሌላ አማራጭ ስላልነበረ ነው ሌላ ቦታ ሄጄ የቆየሁት ማለት ነው።
በሰዓቱ ያንቺ እድሜ ስንት ነበር?
የዛን ሰዓት 19 ዓመት ምናምን ነው።
ሊጠልፍ የተዘጋጀው ወንድስ እድሜው ስንት ነበር?
እሱ ከ30 ዓመት በላይ ነው። 35 ምናምን እንደዛ ነው።
እና በሰዓቱ ድርጊቱ ስትሰሚ ምንድን ነው የተሰማሽ? ከዛ ድርጊት ስታመጪ ምንድን ነው የተሰማሽ?
ሲሰማ ደንግጫለሁ። እኔ ማለት ማድረግ የምፈልጋቸው ነገሮች ነበሩ። ይሄ ክስተት ተከስቶ ቢሆን ሙሉ ለሙሉ ከማስበው ነገር ወደኋላ ነው የሚቀረው እና የማልፈልገው አይነት ህይወት ውስጥ ነው የሚገባው እና አማራጭ እንደሌለውም እንትን ስለሚባል ምንም አማራጭ የለውም። ሰው ሁሉ አምኖ ቤተሰቤን ማስሆኖ ነበር እንትን የሚለው እና በጣም ደንግጬ ነበረ እና የሆነ ደግሞ ምንም ነገር ማድረግ ባለመቻሌ በራሴ በጣም እየተናደድኩኝ፣ እናቴም ደግሞ ሁሉም ነገር ላይ በቃ መፍራት ጀመረች። እናቴ ብቻዋን ናት ቤት እና በጣም መፍራት ጀመረች። ቤት ውስጥ ታናናሽ እህቶች አሉኝ እና እነሱም አይንቀሳቀሱም ነበር። ቤተክርስቲያን፣ ትምህርት ቤት ሲሄዱ በባጃጅ እየተላኩ ነበር። የዛን ሰሞን ወሬውም ስለነበረ ከዛ እንደዛ ነበር። Economically በጣም ነበር የተጎዳ ነው ማለት ነው። እና ሞራሊ ደግሞ በጣም ነው የሚጎዳው። ማለት እኔ ዩኒቨርሲቲ ላይ ትምህርቴን ጀምሬ ነበር። ያንን እንደዚህ ሳላደርግ እና የመጀመሪያ ልጅ ነኝ፣ ብዙ ማድረግ የምፈልጋቸው ነገሮች አሉ፣ ሙሉ በሙሉ ሊያስቀረኝ ነበር እና ደግሞ ይሄ ነገር አለ ብዬ ለሌሎች ሰዎች ስናገርም እንዴት እስካሁን ይሄ ነገር አለ ምናምን በሚል ሰዎችም አያምኑም ነበር። ስለዚህ በቃ ዝም ነበር የምለውና የነበረው ነገር ደስ አይልም ነበር።
ጫናውንስ እንደው እንዴት ታየዋለሽ? ምን አይነት ጫና ነው የፈጠረብሽ በህይወትሽ ላይ?
ማለት ይሄ ስትናገር ሰው ሳያምን ሲቀርም ያለው ነገር አለ። የሆነ ሞራል በጣም ነው የሚወርደውና ደግሞ እናቴም የእናትን ሀዘን ማየት በጣም ነው የሚከብደውና እሷ በጣም አዝና ነበር፣ ተጎድታ ነበረ እና ይሄ ክስተት ተፈጥሮ ቢሆን ምን ነበረ የምሆነው ምናምን በሚል እና ደግሞ ከኔ ታናሽ አለ የዛን ሰዓት ምናልባት 14 15 ዓመት ቢሆን 14 ዓመቷ ምናምን ናት እና እሷም አለች እንደዚህ ቢሆን ኖሮ ምናምን ነገር እንዴት ሆን ነበር የሚል በጣም አዝና ነበር እና ስትልከን የሆነ ቦታ ስትልከንም በጣም ነው የምትፈራው ምናምን። ስለዚህ እሱን ሳይ በጣም አዝን ነበረ። እኔም በራሴ ተጎድቻለሁ ማለት ይሄ እንዴት ሆን ነበረ የሚለው ነገር። ከዛ ደግሞ አሁን ላይ ምንም ማድረግ አለመቻል፣ ሰፈር ላይ አሉ አሁን ሌላ ሀገር ሄደው እየተማሩ ያሉ ሴቶች ልጆች elementary high school ተማሪዎች አሉና እነሱንም ሳይ ከማዘን ሌላ መፍትሄ የለውም ስለሚባል ምንም ማድረግ አለመቻሌ በጣም ነው የሚያናድደኝ እና እነዚህ ጫና ነበረው። እንደዚህ ነበር።
ያው የምታውቂያቸውም ሰዎች አሉ ማለት ነው እንደዚህ አይነት case የገጠማቸው?
አዎ፣ አንድ የእኔ ታናሽ እህት የእሷ ጓደኛ አለች። የዛን ሰዓት ስምንተኛ ክፍል ነበረች እና ከዛ እንደዚህ ጠለፋ ተሞክሮባት ቤተሰብ ፈርቶ ሌላ ሀገር ዲላ ልከዋት አሁን እየተማረች ነው እዛ ከዚህ ወጥታ ማለት ነው።
ከቤተሰብ ተለይታ።
እና ከቤተሰብ ተለይታ እና ሌሎች ደግሞ ተጠልፈው አሁን አግብተዋል ተብለው እየኖሩ ያሉ ልጆች አሉ በልጅነታቸው በቃ ትልቁ ስምንተኛ ክፍል። እኔ እንደውም የዛኔ ከነሱ እንጂ አንቺ ምናምን ነገር ብሎ ነበርና ስምንተኛ ክፍል ሰባተኛ ከፍ ካለ ዘጠነኛ ክፍል ምናምን እንደዛ ነው የሚሆነው እና ቤተሰብ ልጆቹን መላክ ምናምን ትምህርት ቤቱም ይፈራል። ከዛ ሄዶ ሄዶ ለዚህ ነው እየተባለ ሴቶች ልጆች እየተያዙ እና ይሄ ነገር ነበረ። ምንም ማድረግ አለመቻሉ ደግሞ በጣም ነው የሚያናድደው የነበረው።
ከቤትሽ ወጥተሽ ትኖሪ ነበረ ከዚህ ድርጊት ለማምለጥ ማለት ነው። እና ሰው ቤት መኖሩ ከቤተሰብ መለየቱ ምን አይነት ነበር ስሜቱ ውስጥ?
አዎ፣ ከቤት ወጥቼ ነበር። ስሜቱ በጣም ነበር የሚከብደው። እኔ በግሌ ደግሞ ሰው ቤት ኖሬ አላውቅም ነበረ። ለመጀመሪያ ጊዜ የወጣሁት ዩኒቨርሲቲ ነበር። ከዛ በኋላ ግን ሰው ቤት ላይ እንደዚህ ኖሬ ቆይቼ ምናምን አላውቅም እና በግሌ እንደዚህ አይነት ነገርም ስላለመድኩኝ ማለት የገጠመኝ የነበርኩበት ቤት አሪፍ ቤት ነበረ፣ ግን የነበረው ልዩ የሆነ እንክብካቤ ሲደረግልኝም ደስ አይለኝም ነበር። የሆነ ከዛ ካሉ ልጆች አነስኩኝ፣ በሰፈራችን ምክንያት እንደዛ ምናምን ነገር ሆንኩኝ ነበር የሚመስለኝ እና እዛ መቆየቱ ከቤተሰብ ተለይቼ ደግሞ ነበር። ቤት ውስጥ የመጀመሪያ ልጅ ነኝ እና ታናናሾቼስ በሚል ስጋትም ነበረብኝ እና እነዚህ እነዚህ ጫናዎች ነበሩ።
አሁን ያለሽበት ሁኔታ ምን ይመስላል?
አሁን ላይ ዩኒቨርሲቲ ሄጄ የዛኔ ከዛ ቤት የሄድኩት ግቢ ሲጠራ ከዛ የሚሄድበትንም ቀን እነሱ ሰዎች ሰፈር ሰዎች ሳይሰሙ ገና ነው ምናምን የተባለ ከዛ ሄድኩኝ ማለት ነው። ሌሊት ላይ ጉዞ ነበረ። ከዛ ዩኒቨርሲቲ ሄድኩኝ። እዛው ቆይቼ አሁን ነው break ተሰጥቶኝ 2 ሳምንት አሁን ቤት ነው ያለሁት። እና ቤት ስሆን አሁንም ቢሆን church እና ቤተክርስቲያን በምንሄድበት ጊዜ ከሰዎች ጋር አብረን እንሄዳለን፣ ከቤተሰብ ጋር ወይ ደግሞ ከብዙ ጓደኞች ጋር። ጓደኞች እንኳን ሲሆኑ ወንዶች ይሁኑ ምናምን ነገር ይባላል እና እንደዛ ከልጆች ጋር ወይ ከቤተሰብ ጋር ነው የምንሄደው። ሌላ ቦታ ከተማ ብለን ምናምን ከሄድን ደግሞ ከሰው ጋር እንሄዳለን። አምሽቼ አልመጣም። ብቻዬን ደግሞ ካለሁኝ ጭራሽ አምሽቼ ምናምን ከሆነ አልመጣም። ሰው እጠራለሁ ወይ ባጃጅ እንደዚህ ላኩልኝ ምናምን ነገር ነው የምለው። እና እኔ ጋር ብቻ ሳይሆን እህቶቼም ሰፈር ላይ ያሉ ሌሎች ሴቶች ልጆችም እንደዚህ ነው።
በብዙ ጥንቃቄ ነው የምትንቀሳቀሱት ማለት ነው።
አዎ አዎ።
ለማህበረሰቡ መልእክት ማስተላለፍ፣ ለህግ አካላትም ማስተላለፍ የምትፈልጊው መልእክት ካለ ማስተላለፍ ይቻላል።
እኔ ለመንግስት አካል ማስተላለፍ የምፈልገው ማለት ይሄ ጫና አለ እና ማህበረሰቡ ደግሞ ይሄ ነገር ጠለፋ አለ ሲባል በጣም ድሮ ኋላ የቀረ ነገር ነው የሚመስለው፣ ግን አሁን ላይ አለ። አሁን ላይ ከተማ ላይ ሁላ አለ እና ሐዋሳ እንግዲህ ከተማ ነው፣ ግን እዚሁ እኛ ጋርም አለ፣ ሌሎች ቦታዎችም ላይ ይኖራል። ስለዚህ ይሄ ነገር አለ፣ real ነው። ልጆች ደግሞ እየተጠለፉ ነው። የሆነ በእግዚአብሔር ጥበቃ እኔም እንደዛው ነው ያለፍኩት ያመለጥኩት። እና የአሁኑ ቢሆን ደግሞ ብዙ ልጆች ሴቶች ልጆች ከትምህርት እየቀሩ ነው። በቃ ሄዶ ሄዶ ለዚህ ነው ቢማሩ እስከ 8ኛ ክፍል ነው ምናምን ነበር ነው የሚባለው። ስለዚህ special ሆነ እንትን ያስፈልገዋል፣ እርምጃ ሊወሰድ ያስፈልገዋል። ከአንዱ ቅጣት ሌላኛው ተምሮ እንዲታቀብ ማለት ነው። አሁን መንግስት ምንም ሊያደርግ አይችልም፣ የመንግስት አካላት ጋር መሄድ አያስፈልግም እየተባለ ነገሩ አንድ ጊዜ ከተከሰተ በቃ ተከሰተ ነው የሚባለው። ካልሆነ ደግሞ ሰው ያለውን ነገር ገንዘብ ልኮ ምን ብሎ ሰው ቤት እያስተማረ ነው ያለው። ዘመድ ጋር ይሄዳሉ። ከቤተሰብ ተለይቶ ቤተሰብ እያላቸው እየኖሩ ነው ልጆች እና በጣም special የሆነ እርምጃ ሊወሰድ ይገባል ባይ ነኝ። እኔ ላይም ደርሶ ማለት እኔ ላይም ደርሶ ነበር ይሄ ነገር እና ታናናሽ እህቶች አሉ፣ እኛን የመሰሉ ብዙ ሴቶች አሉ በቤታቸው ያሉ፣ ምናልባት የማይማሩ ደግሞ ብዙ ይኖራሉ እንደዚሁ ቤተሰብ የማይልካቸው በፍራቻ ማለት ነው። ስለዚህ የሆነ እርምጃ ሊወሰድ ያስፈልጋል ባይ ነኝ።
ስለ ቆይታችን ከልብ አድርጌ አመሰግናለሁ።
እሺ፣ አመሰግናለሁ።
የተወደዳችሁ ተከታታዮቻችን ቆይታችን የሰማችሁትን ይመስል ነበረ። እንዳደመጣችሁት ጉዳዩ በጣም አሳሳቢ ደረጃ ላይ ደርሷል። እኛም መንግስት እንደዚህ አይነቱን ድርጊት ትኩረት ሰጥቶ እንዲያይ መልእክታችንን እናስተላልፋለን። የተወደዳችሁ ይህ ጉዳይ በብዙዎች ዘንድ ታይቶ አፋጣኝ ምላሽ እንዲያገኝ ቪዲዮውን በመውደድና ለሌሎች ወዳጅ ዘመዶ በማጋራት እንዲሁም subscribe በማድረግ የበኩላችሁን ድርሻ እንድትወጡ እየጠየቅን ተመሳሳይ ታሪክ ያላችሁ ለሚዲያችን ጥቆማ መስጠት የምትችሉ መሆኑን እናሳውቃለን።